ላይ ፕሮግራማችንን አክብራችሁ የተገኛችሁ የአማራ ፋኖ በጎጃም እና ክፍለ ጦር ጦር አዛዥ ላቃቸው ያለለው፣ የአማራ ፋኖ በጎጃም የፍትሐ ንጉሴ ክፍለ ጦር ምክትል የጦር አዛዥ ሃምሳ አለቃ ስማቸው፣ እንዲሁም የሁለተኛ ክፍለ ጦር ከፍተኛ አመራሮችና የተለያዩ የብርጌድ አመራሮች በቅድሚያ እንኳን ደህና መጣችሁ። ከዚህ በመቀጠል አጠቃላይ የፕሮግራሙ መክፈቻ ስነ ስርዓት የአማራ ፋኖ በጎጃም ዋለልኝ ብርጌድ ምክትል የጦር አዛዥ ፋኖ አይናዲስ አለሙ ፕሮግራሙን ይከፍቱልናል። ወደርሳቸው።
የተከበሩት ታጋይ መንበሩ ጌታዬ የአማራ ፋኖ በጎጃም ስራ አስፈጻሚ፣ የተከበሩት ሃምሳ አለቃ ስማቸው ቢሻው የስድስተኛ ክፍለ ጦር ምክትል አዛዥ፣ የተከበሩት መቶ አለቃ ላቃቸው አንለይ የሁለተኛ ክፍለ ጦር አዛዥ፣ የተከበሩት የበላይ አታጓድ የሁለተኛ ክፍለ ጦር አደረጃጀት ኃላፊ፣ የተከበሩት እሱ ባለው በአምላክ የሁለተኛ ክፍለ ጦር ህዝብ ግንኙነት፣ የተከበራችሁ ተጋባዥ የብርጌድ አመራሮች፣ የተከበራችሁ የመዝገበ ዋለልኝ ብርጌድ አመራሮች እና አባላት፣ ጥሪ የተደረገላችሁ የሃይማኖት አባቶችና የአካባቢው ማህበረሰብ በሙሉ እንዲሁም የዛሬ ተመራቂዎች እንቁ ኮማንዶዎች እንኳን ደህና መጣችሁ፣ እንኳን ለዚህ ቀን አደረሳችሁ እላለሁ። ከአሁኑ ሰዓት ጀምሮ መድረኩ የተከፈተ መሆኑን በአክብሮት እገልጻለሁ።
እሺ፣ እናመሰግናለን። የመዝገበ ዋለልኝ ብርጌድ ምክትል ሰብሳቢን በድጋሚ እናመሰግናለን። ከዚህ በመቀጠል በዚህ በአማራ ፋኖ በጎጃም የተፈራ ዳምጤ ክፍለ ጦር የመዝገበ ዋለልኝ ብርጌድ ውስጥ ለ4 ወር ደከመኝ ሰለቸኝ ሳይሉ ረሃቡን ጥሙን ሁሉን ችለው ሲሰለጥኑ የነበሩ የብርጌዳችን ተወርዋሪ ኮማንዶዎች በድጋሜ እንኳን ለዛሬ ቀን በሰላም አደረሳችሁ። ከዚህ በመቀጠል ኮማንዶዎቻችን አጠቃላይ የወሰዱትን ስልጠና ውስጥ ያለውን አጠቃላይ የዚህ የመዝገበ ዋለልኝ ብርጌድ የስልጠና መምሪያ ኃላፊ አስር አለቃ አለሙ ጸጋዬ ሙሉ ፕሮግራሙን ያስኬዱታል። ወደርሳቸው።
እሺ፣ አመሰግናለሁ። ሰልፈኛ ብቻ ሂድ በቀጥታ ሳር ፕሮግራሜን ከማሳወቅ በፊት እነዚህ ሰልጣኞች ወይም ኮማንዶዎች የወሰዱትን አጠቃላይ የነበረ ቆይታ ጊዜ በሰዓትና በወራት ለማስቀመጥ እሞክራለሁ። አንደኛ መሰረታዊ የውትድርና ሰልፍ 148 ሰዓት፣ ሁለተኛ አካል ብቃት 312 ሰዓት፣ ሶስተኛ ወታደራዊ የቀን ስልት 224 ሰዓት፣ አራተኛ ወታደራዊ የሌሊት ስልት 188 ሰዓት፣ አምስተኛ የተኩስ ትምህርት እና ልምምድ 200 ሰዓት፣ ስድስተኛ ወታደራዊ ቶፖግራፊ 48 ሰዓት፣ ሰባተኛ ካርታና መሬት ማንበብ ወይም ማመሳከር ወይም ካርታ ጥቅስ አወጣጥ ዘዴ 88 ሰዓት፣ ስምንተኛ ዲግሪ ወይም አቅጣጫ የዲግሪ ልኬታ ማለት ነው። ወይም ደግሞ ኮምፓስ 16 ሰዓት ማለት ነው። አጠቃላይ የመጀመሪያ first aid ወይም ደግሞ የመጀመሪያ ሕክምና እርዳታ 16 ሰዓት ሲሆን አጠቃላይ የፈጀው ሰዓት ለ4 ወራት 1310 ሰዓት ነው። ከዚህ በመቀጠል ወደ filtration እንሄዳለን። Filtration በተኩስ በተደገፈ ሲሆን ማንኛውም ሰው ከተቀመጠበት መንቀሳቀስ እንደሌለበት በዚሁ አጋጣሚ ማሳሰብ እንፈልጋለን። ከዚያ ውጭ filtration እንደተካሄደ የፊኛ ኢላማ ተኩስ ይሆናል ማለት ነው እያለ ያው እንደ ሁኔታው ይቀጥላል።
ጓድ ከቀኝ ቁጥር 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9። ጓድ ምድብ ስራህን ግለጽ። ጓድ መሪ አካል መሪ ምክትል ጓድ መሪ ና ጓድ በአካል ቁጥር አንደኛ አካል፣ ሁለተኛ አካል፣ ሶስተኛ አካል ና ጥንቅቅ። ምክትል ጓድ መሪ ለፍተሻ ዝግጁ ዝግጁ ጓድ ና። በመዝለል ቀኝ ኋላ ዙር። በመዝለል ቀኝ ኋላ ዙር።
ይህ የሚካሄደው መሳሪያ ተጸድቷል ወይስ አልተጸዳም፣ ሲቀጥል ለግዳጅ ዝግጁ ነው ወይስ አይደለም የሚባለው ከጓዶች በፊት እርስ በርሳቸው ጓድ ምክትልና ጓድ መሪው የሚያደርጉት የፍተሻ ነው ማለት ነው።
ዙር። በመዝለል ቀኝ ኋላ ዙር። በመዝለል ቀኝ ኋላ ዙር። በመዝለል ቀኝ ኋላ ዙር። ቁም። ጠንቀቅ። ወደ ቀኝ ዙር። ሁለተኛ አካል በግራ፣ ሶስተኛ አካል በቀኝ ግባ።
ይህ የሚያደርጉት በመሳብ ጠላት ጋር ስውርነቱን ተጠቅሞ ወደ ጠላት የመጠጋት ስልት ነው።
በአንደኛ አካልና በሶስተኛ አካል ሽፋን ሰጭነት፣ ሁለተኛ አካል ወደፊት ተንቀሳቀስ። በሁለተኛ አካል ሽፋን ሰጭነት፣ አንደኛ አካልና ሶስተኛ አካል ወደ
እንዴት ተተኮሰባቸው እንዴት ማለፍ እንዳለባቸው።
ቦምብ ወርውር። በሶስተኛ አካል ሽፋን ሰጭነት፣ ሁለተኛ አካል ወደ ኋላ ተንቀሳቀስ። ቦታ ያዝ። በሁለተኛ አካል ሽፋን ሰጥነት። ሶስተኛ አካልና አንደኛ አካል ወደ ኋላ ተንቀሳቀስ።
እንዴት ወደ ኋላ ሲያፈገፍጉ ወይም ደግሞ አንደኛ አካል ሽፋን ሰጣለች ይንቀሳቀሳል ማለት ነው።
ብረት አውርድ። ሳርፍ፣ ተዝናና። ከስራ ውጭ ጓድ።
ብረት በማንጠልጠል ወደ ቀኝ ዙር። ብረት ወደ እርምጃ ለውጥ። እሺ፣ እናመሰግናለን። አንዴ ሞቅ ያለ ሞራል።
ካሜራ እዛ ከጎን ላይ።
ማስቀጠል ትችላለህ። መጠበቂያ ወስዷል።
ሞራል ሞራል።
እሺ፣ እናመሰግናለን። ከዚህ በመቀጠል ሰልፈኛ ሁሉ ቦታ ቦታን መያዝ።
ሰልፈኛ ሳር።
ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
በክብር ለማለፍ ወደ ቀኝ ብረት ወደ ብረት ወግር። በአማራ ሰንደቅ ዓላማ ባንዲራ መሪነት ማለት ወደፊት።
በአማራ ሰንደቅ ዓላማ ባንዲራ መሪነት ማለት ወደፊት።
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
ብረት ሀገር በእውነት ለማድረግ ዝግጁ? እሺ፣ ቀጥል። አንድ፣ ሁለት፣ ፍጠን፣ ሶስት። ለመነሳት ዝግጁ? ብረት አንሳ። በክብር ለማለፍ ወደ ቀኝ ዙር። ብረት ሁለት፣ ብረት ወዲህ። በአማራ ሰንደቅ ዓላማ ባንዲራ መሪነት ማለት ነው።
የዘራ ሸማ ፈትሎ ለባሽ ጠቢብ ነው አማራ።
ዛሬም
ከዚህ በመቀጠል የመዝገቡ ዋለልኝ ብርጌድ ኮማንዶዎች በተራ self defense፣ ሰበራ፣ በእሳት ውስጥ ማለፍ፣ show፣ አጠቃላይ የካታ ትርኢት ያሳያሉ ማለት ነው።
ሞራል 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 ያስፈልጋል። ሞራል ሞራል። ሞራል ሞራል ያስፈልጋል። ሞራል ያስፈልጋል። ሞራል ሞራል አሁንም ያንሳል። ሞራል ያስፈልጋል። እጅግ የሚከብድ ነው። የአማራ ፋኖ በእሳት ውስጥ ተፈትኖ የሚያልፍ ነው።
ያስፈልጋል ተመልካቾቻችን። እናመሰግናለን። ሞራል ሞራል ያንሳል ያንሳል። አሁን ሞራል ሞራል እጅግ እናመሰግናለን። እዚህ በመቀጠል የሁለተኛ ክፍለ ጦር የህዝብ ግንኙነት ፋኖ መምህር እሱ ባለው አምላክ አጠር ያለ መልእክት ያስተላልፍልንና ቀጣይ ወደ ሽልማት ነው የሚሄድ።
አመሰግናለሁ። የተከበራችሁ የአማራ ፋኖ በጎጃም ከፍተኛ አመራሮች፣ የሁለተኛ ክፍለ ጦር አመራሮች፣ የመዝገቡ ዋለልኝ ብርጌድ አመራሮች፣ ጥሪ የተደረገላችሁ እንግዶች በሙሉና በዛሬው ዕለት የምትመረቁ እንቁ የኮማንዶ ሰልጣኞች በመጀመሪያ እንኳን ለመገናኘት አበቃን እያልኩ ዛሬ ላይ በታሪካዊነቱ የሚታወቀው የአፍሪካ የውሃ ማማ ከሆነው ጮቄ መነሻ ያደረገው ቢቡኝ ወረዳ የቁርጥ ቀን ልጆቿ በጀግናውና ግንባር ቀደሙ የፋኖ ትግል ችቦ ለኳሹ መዝገቡ ዋለልኝ ብርጌዷን ሰይማ ጠላት እዚሁ ጮቄና ወይን ውሃ አካባቢ ጠላትን በተደጋጋሚ እየደመሰሱ እዚህ የደረሱ ሲሆን በዛሬው ዕለት እንቁ ኮማንዶ ሰልጣኞችን በጥሩ ብቃት ማስመረቅ ችለዋል። ይህ በእንዲህ እንዳለ እኛ ፋኖች የነጻነትና የፍትህ ብሎም የህልውና ስጋት የገጠመው የአማራ ሕዝብ የቁርጥ ቀን ልጆች እንደመሆናችን መጠን ታሪካዊ ኃላፊነት የወደቀብን ስለሆነ እንደ ታጋይ ጠላትን አብረክርከን ወርቃማ ቁመና ላይ እንገኛለን። ለዚህም ማሳያ ከባለፈው 2 ሳምንታት ወዲህ የአብይ አህመድ አገዛዝና የስርዓቱ ወንበር ጠባቂ ሰራዊት የመጨረሻ ያለውን ዘመቻ በአየር ኃይልና በሜካናይዝድ ጦር እንዲሁም የእግረኛ ጦር በአዲስ መልክ ኃይል በመጨመር በአራቱም የአማራ ግዛት ወሰኖች ሙከራ ቢያደርግም ክንደ ነበልባሉና ላፍታም ቢሆን ዓላማውን የማይዘነጋው የፋኖ ጦራችን በተለይ እንደ አማራ ፋኖ በጎጃም ከፍተኛ ድል ያስመዘገብንበት፣ ጠላትን እንደ ቅጠል ያረገፍንበት፣ የጠላት ምርኮኛ በገፍ የተገኘበትና ከነፍስ ወከፍ መሳሪያ እስከ ቡድን መሳሪያና ከባድ መሳሪያ ተተኳሽም ጭምር የማረክንበት ሳምንት ነበር። ስለሆነም ለመላው የትግላችን ደጋፊና ለሁሉም የትግል ጓዶቻችን እንኳን ደስ አላችሁ እያልኩ ዛሬም ነገም በየብርጌዱ ድርጅታችን የአማራ ፋኖ በጎጃም ብሎም እንደ ሁለተኛ ክፍለ ጦር የድሮንና ተዋጊ ጀቶች አሰሳና ጥቃት ሳይበግረን አዲስ የፋኖ ኃይል በኮማንዶና በሌሎችም ዘርፎች እያሰለጠን እያስመረቅን እንገኛለን። ለዚህ ማሳያ ደግሞ ዛሬ የምናስመርቃቸው የኮማንዶዎች ምስክር ናቸው። በጥቅሉ ጠላት ምንም ማድረግ የማይችልበትና ማስቆም የማይችልበት ቁመና ላይ እንገኛለን።
በመጨረሻ ዛሬ የምትመረቁ የመዝገቡ ዋለልኝ ብርጌድ ልዩ ኮማንዶዎች ትግላችን የማሸነፍና የመቋጫ ምዕራፍ ላይ ስለደረሰ ችግር እንኳን ቢኖር ወደ ጎን በመተው ቅድሚያ ለሚሰጠው እንቁ ዓላማችን ስትሉ በሳልና አርቆ አሳቢ በመሆን የሚሰጣችሁን ግዳጅ በአግባቡ እንድትወጡና ለማንኛው የጠላት አሉባልታና ፕሮፓጋንዳ ጆሮና ልብ እንዳትሰጡ እያልኩ ትግሉ የሚፈልገውንም ለመሆን እና ለመከወን ዝግጁ እንድትሆኑ ስል ወንድማዊና ጓዳዊ ምክሬን እገልጻለሁ። ድል ለአማራ ሕዝብ፣ ድል ለፋኖ፣ ድል ለኢትዮጵያ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። የአማራ ፋኖ በጎጃም የሁለተኛ ክፍለ ጦር ቃል አቀባይ። አመሰግናለሁ።
የህዝብ ግንኙነት መምህር እሱባለው አምላክን እጅግ አድርገን እናመሰግናለን። ሞራል።